እንደምን ሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? ጌታ የተመሰገነ ይሁን። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ እናንተን ለማስተማር፣ ከእናንተ ጋር አብሮ የጌታን ጸጋ ለመካፈል በዚህ እግዚአብሔር ባዘጋጀልን ሚዲያ መጥቻለሁኝ። ጌታ የተመሰገነ ይሁን። ትምህርታችንን እንቀጥላለን። ዛሬ ደግሞ ጌታ እድል ሰጥቶናል። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ሰው ዝም ብሎ በየጎዳናው በሚረግፍበት ዘመን ጌታ እድል ሰጠን፣ ምሕረት አደረገልን። ክብር ሁሉ ለሱ ይሁን። አለመጥፋታችን የምሕረቱ ውጤት ነው። ጌታ የተመሰገነ ይሁን። እግዚአብሔር በጣም እየባረከን በቃሉ እያስታጠቀን ዓይናችንን እየከፈተ ነው። ወገኖች ሆይ፣ ይሄ ከምንም ወገኖች ሆይ ከብር ከወርቅ ከሌሎች ስጦታዎች የበለጠ ነው። ወገኖች ሆይ፣ እግዚአብሔር ለሚወዳቸው ያዘጋጀላቸው ስንቅ ነው ይሄ። በዚህ ዘመን ወደ እርሱ ልንጠጋ ይገባል። ወገኖች ሆይ፣ ይሄንን ዘመን ማለፍ የሚችሉት ወደ እርሱ የተጠጉ ብቻ ናቸው። ጌታ እግዚአብሔር አምላክ የተመሰገነ ይሁን። የኤፌሶንን ትምህርት እየተማርን ነው። ሐዋርያ ጳውሎስ እስር ቤት ሆኖ ከጻፋቸው መልእክቶች አንደኛው መልእክት ነው የኤፌሶን መልእክት። በጣም ብዙ መገለጦች የሞሉበት መጽሐፍ ነው። በጣም ብዙ ሚሊዮን መጽሐፎች ተጽፈዋል የኤፌሶንን መጽሐፍ ለማብራራት። እግዚአብሔር ለእኛም እየገለጠልን ነው። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ሺህ ዓመት ብናስተምረው የሚያልቅ አይደለም። ነገር ግን የተወሰነውን እግዚአብሔር የገለጠልንን ያክል በአንዱ የሆነ ነገር ይገልጣል፣ በሌላው የሆነ ነገር ይገልጣል፣ በዛ በሌላው እንደዚህ እያደረገ ነው። የእግዚአብሔር ቃል ውቅያኖስ ነው፣ አያልቅምና ምዕራፍ 2 ላይ ነው ያለነው። ምዕራፍ 2 እንግዲህ እንደምታውቁት ባለፈውም እንደነገርኳችሁ የንጽጽር መጽሐፍ ነው። ድሮ በጨለማ ነበራችሁ፣ ድሮ በሞት ነበራችሁ፣ ድሮ በዲያብሎስ ነበራችሁ፣ ድሮ በራሳችሁ ምኞት በኃጢአት ውስጥ ነበራችሁ። አሁን ግን በክርስቶስ ብርሃን ናችሁ። ሕይወት ሆኖላችኋል፣ ጸጋው አግኝቷችኋል፣ አድኗችኋል፣ በአብ ቀኝ ተቀምጣችኋል፣ በጸጋው ሕይወትን ሰጥቷችኋል እያለ በንጽጽር የሚያስቀምጥበት መልእክት ነው። ጌታ የተመሰገነ ይሁን። በንጽጽር የተቀመጠ ክፍል ነው። በእርግጥ ምዕራፍ 2 ለሁለት ነው የሚከፈለው። ከቁጥር 1 እስከ 10 ኃጢአተኛ ነበራችሁ፣ አሁን ግን በክርስቶስ ኢየሱስ ድናችሁ በአብ ቀኝ ተቀምጣችኋል ነው። ሁሉም አፍሪካ፣ አውሮፓ፣ ኤዥያ፣ ጠቅላላ ዓለም ሁሉ በሙሉ በኃጢአት ውስጥ ነበራችሁ ነው። አሕዛብ የለ፣ አይሁድ የለ፣ ነጭ የለ፣ ጥቁር የለ፣ ሁላችሁም በኃጢአት ውስጥ ነበራችሁ ነው። እሱ ነው እየተናገረ ያለው። ከዛ በኋላ ከቁጥር 11 ደግሞ እስከ 22 ደግሞ የሚናገረው ደግሞ ምንድን ነው? አሕዛብ የነበራችሁትን እናንተን ደግሞ እንደገና ደግሞ ምን ሆናችሁ ይላልኝ፣ ከአይሁድም ጋር ታረቃችሁ፣ ከእግዚአብሔርም ጋር ታረቃችሁ ይላል። ምክንያቱም አሕዛብ ዓለም ለሁለት ነበር ይከፈል የነበረው፣ አይሁድና ግሪክ ተብሎ ነበረ። ግሪክ ማለት ሌላውን የዓለም ክፍል ከእስራኤል ውጭ የሆነውን ማለት ነው። ስለዚህ ደግሞ እስራኤል ደግሞ አይሁዳውያን ደግሞ አሉ፣ የቃል ኪዳን ሕዝብ የሆኑ በራሱ በእግዚአብሔር ነው የተመረጡት። ጌታ የተመሰገነ ይሁን። ነገር ግን ለሁለት ተከፍሎ ነበር። አሕዛብን እንደ ርኩስ ይቆጥሯቸው ነበር፣ እንደ ውሻ፣ እንደ ድንጋይ ይቆጥሯቸው ነበረ፣ እንደ ቆሻሻ ነገር ይቆጥሯቸው ነበረ። እሳት እንዳይጠፋ ለማገዶ ነው የተፈጠሩት ይሏቸው ነበረ። ነገር ግን ክርስቶስ መጣና ርቀው የነበሩትንም አሕዛብን ማለት ነው፣ ቀርበው የነበሩትንም አይሁድን ሁለቱንም አንድ አድርጎ ከእግዚአብሔርም ጋር አስታረቃቸው፣ እንደገና ደግሞ ከሰውም ጋር እርስ በርስም አስታረቃቸው የሚል ነው። ሁለት ክፍል ነው የያዘው። ነገር ግን በጣም የታጨቀ ሐሳብ ስለሆነ አሁን እየተመለከትን ያለነው ምዕራፍ 2ን ነው ያለነው። ቁጥር 1 እስከ 5 ውስጥ ነው ገና ያለነው። እሱን ነው እየተነተንን ያለነው። ጌታ የተመሰገነ ይሁን። ቃሉን አነበውና ጸልየን እግዚአብሔር የሚረዳንን እግዚአብሔር የሚገልጥልንን እንማራለን። ምዕራፍ 2፣ ኤፌሶን ምዕራፍ 2 ቁጥር 1 እስከ 5 ያለውን አነባለሁኝ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር እንደነበር እንደ ሌሎችም ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ ጸጋው አድኗችኋልና ይላል። በጸጋ ድናችኋልና ይላል። እንጸልያለን።
ቅዱስ አባት ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። እግዚአብሔር አምላኬ ሆይ፣ ሰላማችንም ደህንነታችንም የመጣው ካንተ ዘንድ ነው። ከእኛ የሆነ ምንም ነገር የለም ጌታ ሆይ። እንወድሃለን ስለራራሃልን፣ ዛሬም ምሕረትህ ከእኛ ጋር ስለሆነ፣ እንደ ስራችን እንደ ክፋታችን ሳይሆን ጌታ ሆይ ዛሬም እየማርከን ፊትህን እየመለስክልን ስለሆነ ተመስገን። አሁን ደግሞ ቃልህን አስተምረን ጌታ ሆይ፣ እንወድሃለን ኢየሱስ፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ እንደነገርኳችሁ የንጽጽር መጽሐፍ ነው። በሞት ውስጥ ነበራችሁ ነው እያለ ያለው። በሞት ውስጥ ነበራችሁ። በሞት ውስጥ በነበራችሁ ጊዜ ክርስቶስ መጣና ሕይወትን ሰጣችሁ። በሞት ውስጥ ብቻ ሳይሆን የሰጠን፣ ሞተን ነበረ። ክርስቶስ መጣና ሕይወትን ሰጠን። ሕይወትን ብቻ አይደለም የሰጠን፣ በክርስቶስ ኢየሱስ ሕይወት ውስጥ የተደረገው ነገር ሁሉ በእኛ ሕይወት ተደረገ ነው እያለ ያለው። እንዴት እንዲህ ሆነ ብላችሁ ስትጠይቁ የእግዚአብሔር ጸጋና የእግዚአብሔር ጸጋ ብቻ ነው ይህንን ያደረገው ይላል። ጌታ ይመስገን። ከሞት መንደር ወደ ሕይወት መንደር የመጣ ነው። በጣም ጥሩ ሰዎች ስለሆንን አይደለም። በጨዋነትም አይደለም ወገኖች ሆይ፣ እግዚአብሔርን የምንፈልግ ስለሆንንም አይደለም። እግዚአብሔርን ስለምንፈራ አይደለም ወገኖች ሆይ። ብዙ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚፈልጉ ሰዎች እያሉ የማንፈልገውን፣ እግዚአብሔርን ያልጠራነውን ያልለመንነውን ሰዎች አዳነን፣ ፈልጎ አመጣን፣ እርሱ ታደገን ነው እያለ ያለው። ጌታ የተመሰገነ ይሁን። ምክንያቱም የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 3 ቁጥር 11 ላይ እግዚአብሔርን የሚፈልግ አንዳችስ እንኳ የለም፣ ሁሉም ከኃጢአት በታች ናቸው፣ ሁሉም አመፀኞች ናቸው ይላል ወገኖች ሆይ። ያውም ደግሞ ስለ አካላችን ሙሉ ሲናገር ምንድን ነው የሚለው? ከፀጉራችሁ ጀምራችሁ እስከ ጥፍራችሁ ድረስ በኃጢአት ውስጥ ናችሁ፣ እግዚአብሔርን የሚፈልግ አንዳችስ እንኳ የለም ነው የሚለው። ሙታን ነበርን፣ በጨለማ ጠፍተን ነበረ። በሚደነቅ ብርሃን ውስጥ ያመጣን ወገኖች ሆይ ከእግዚአብሔር ጸጋ ብቻ ነው። በጥልቅ ጨለማ ውስጥ ነበረን፣ በኃጢአት ውስጥ ነበረን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከዚያ ጨለማ ውስጥ አውጥቶ ምን አደረገን? በአብ ቀኝ አስቀመጠን ነው። የእግዚአብሔር ጸጋ ወገኖች ሆይ ነፃ ስጦታ ነው። ይሄ ሁሉ የሆነልን በነፃ ነው። በእግዚአብሔር ጸጋ ማለት ነው። ነፃ ስጦታ፣ በነፃ ስጦታ ነው የተደረገልን። የእግዚአብሔር ጸጋ ማለት ተቀባዩን የማይመጥን ሰጪውን የሚያክል ማለት ነው ወገኖች ሆይ። እግዚአብሔር ነው ይህንን ያደረገው። ክብር ሁሉ ለኢየሱስ ይሁን። ለማይገባው ሰው የተሰጠ ማለት ነው ጸጋ ማለት። ሰጪውን የሚያክል ተቀባዩን የማይመጥን ማለት ነው ወገኖች ሆይ። ዘላለም ሰርተን ከኢየሱስ ጋር ልንቀመጥ አንችልም ነበረ። ዘላለም ወገኖች ሆይ፣ የፈለግነውን ገንዘብ ብናመጣ፣ የፈለግነውን ያክል ታንክ ይዘን ብንመጣ የክርስቶስ ዙፋን ላይ ልንቀመጥ አንችልም ነበር። ከፍጹም ጨለማ አውጥቶ መላእክታን እንኳን ሊጋሩት የማይችሉትን የልጅነት ስልጣን፣ የልጅነት ዙፋን በሰማያዊ ስፍራ አስቀመጠን ይላል። ጌታ የተመሰገነ ይሁን። ማንም ሊጋራው በማይችል በምንድን ነው ይሄ? በጸጋ፣ በነፃ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ይሄን ሊያደርግ የሚችል ከጸጋው በስተቀር ማንም ይሄንን ማድረግ አይችልም። እኛ ሕይወትን ያገኘነው፣ በአብ ቀኝ የተቀመጥነው መልካም ሰዎች ስለሆንን ሳይሆን በእግዚአብሔር ጸጋ ነው። ጌታ የተመሰገነ ይሁን። ብዙ ሰዎች በመልካም ስራ፣ ከውለታ፣ ከመልካም ስጦታ፣ መልካም ነገር ከማድረጋቸው የተነሳ የሚሸለሙ ሰዎች አሉ ምድር ላይ ወገኖች። እኛ ግን በአመፅ ውስጥ እያለን፣ በጨለማ ውስጥ እያለን የተቀበልነው ስጦታ በበደላችን ምሕረት ተደርጎለት ደሙ ፈሶ ወገኖች ሆይ ኃጢአታችንን ሽሮ ሕይወትን ሰጠን ነው እያለ ያለው። ጌታ የተመሰገነ ይሁን። ለሀገር ለሕዝብ ከሰሩት ውለታ የተነሳ ባለብዙ ኒሻኖች አሉ። መንግስት ይሸልማቸዋል፣ የግል ድርጅቶች ይሸልሟቸዋል። ለሀገር፣ ለሕዝብ፣ ለተለያየ ነገር መልካም ከማድረጋቸው የተነሳ የተለያየ የክብር ዶክትሬት ይሰጣል፣ ኒሻን ይሰጣል፣ መንግስት ይሰጣል። መልካም ነገር ከማድረጋቸው የተነሳ። የሚገርመው ከሞትንበት ሰፈር ሳንወጣ ሕይወትን ተቀበልን። ሳንወጣ ወገኖች ሆይ፣ የዘላለም ሕይወት ያስፈልገኛል ብለን request አቅርበን አይደለም ወገኖች ሆይ የዳንነው። ፈልገን አይደለም የዳንነው። እኛ ለምነን አይደለም የዳንነው ወገኖች ሆይ፣ እባክህ አድነኝ ብለን አይደለም። ከእርሱ ውጪ ማንም አያሳልፈንም፣ ማንም አያድነንም ነበር ወገኖች። ከእርሱ የተነሳ ምን አደረገን? አስነሳን። ከእርሱ የተነሳ ሕይወት ሰጠን። ጌታ የተመሰገነ። ማንም ይሄንን ሊያደርግ አይችልም ነበረ። ይሄንን ደግሞ ክርስቶስ በእኛ ሕይወት ያደረገውን ማንም ሊያስቆመን አይችልም። ከእሱ የተነሳ ስለሆነ ከእርሱ ጋር አስነሳን ብሎ ከእርሱ ጋር አስቀመጠን ይላል። ምን ማለት ነው? ሕይወታችንም ሆነ ታሪካችን ከእርሱ የተለየ ሕይወትም ታሪክም የለንም ነው እያለ ያለው። ከእርሱ ሕይወትን አገኘን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር አስቀመጠን። ጌታ የተመሰገነ ነው። ሕይወቱ ሕይወታችን፣ ታሪኩ ታሪካችን፣ መነሳቱ መነሳታችን፣ መቀመጡ መቀመጣችን ሆነ። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። Completely ነው የተለወጥነው። ጌታ ይመስገን። ለእግዚአብሔር ፈቃድ፣ ለእግዚአብሔር ፍቅር፣ ለእግዚአብሔር ኃይል አነሳሽ ነገር የለም። ከራሱ ነው የመነጨው። ጌታ ይመስገን። እንዲህ አድርግ ብሎ ማንም ሰው ሊያነሳሳው አይችልም። ከራሱ መነሳት ወደደን፣ አዳነን፣ ምሕረት አደረገልን። ጌታ ይመስገን። እንዲምረን አላለቀስንም፣ አልተንከባለልንም፣ አልለመንም። የምህረቱ መነሻ እሱነቱና አባትነቱ ብቻ ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ሕጉ ብዙ ሊቀ ካህን አሉት፣ ብዙ ሊቀ ካህን አሉት። ጸጋው ግን አንድ ሊቀ ካህን ብቻ ነው ያለው። ሕጉ የፈተና ስርዓት ብቻ ነው ያለው። ጸጋ ግን የስጦታ ስርዓት ብቻ ነው ያለው። ሕጉ ስታጠፋ ይፈርድብሃል። ጸጋ ግን እንዳታጠፋ የሚረዳህን አቅም ይሰጥሃል። ሕግ እስክታጠፋ ተደብቆ ይቀመጣል። ጸጋ ግን አጠገብህ ሆኖ ይረዳሃል። ሕግ እስክታጠፋ silent ሆኖ ነው የሚኖረው። ስታጠፋ መጥቶ ይይዝሃል። ጸጋ ግን ምን ያደርግሃል? ይደግፍሃል፣ ይረዳሃል፣ አይዞህ ይልሃል፣ ያግዝሃል። ጌታ የተመሰገነው። የዳነው በጸጋ ስለሆነ ሕግ ጸጥ ሲል የሌለ ይመስላል። ሕግ ጸጥ ያለው ስለሌለ ሳይሆን ወገኖች ሆይ፣ ሕግ ኃጢአተኛውን ነው የሚያጋልጠው። ኃጢአተኛውን እንትን ሰርተሃል ብሎ ያጋልጣል። ጸጋ ግን ኃጢአትን ነው የሚገልጠው። ሕግ እንዲህ ሰርተሃል ብሎ ኃጢአተኛውን ያጋልጣል። ጸጋ ግን ኃጢአተኛውን ሳይሆን ኃጢአትን ነው የሚገልጠው። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 8 ላይ አመንዝራዋን ሴት አመንዝራለች ብለው ሴቷን ይዘዋት መጡ አይደል? ስታመነዝር ብቻዋን አይደለም፣ ከወንድ ጋር ነው ያመነዘረችው። ወንዱ ልማታዊ ባለሀብት ነው መሰለኝ፣ ወንዱን አላመጡትም፣ አልመጣም ወንዱ። እና ጸጋ ጌታ ኢየሱስ ክርስቶስ መሬት ላይ መጻፍ ጀመረ እና በእያንዳንዱ ሰው ውስጥ የተደበቀ ኃጢአት ሁሉ ይገለጥ ጀመር። እንዴት ነው በእግዚአብሔር ዙፋን ላይ የተቀመጥነው ቢባል በእግዚአብሔር ጸጋ ብቻ ነው ወገኖች። ኃጢአት ያለባቸው በሙሉ ስለነበሩ አንድ በአንድ እየወጡ ሄዱ። ሁላችንም በእግዚአብሔር ጸጋ ውስጥ ነው የተቀመጥነው እንጂ ቢገለጥ ሁላችንም ቆሻሻ ነገር ነው የሞላን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ምን አድርጎናል? ደግፎ ሸፍኖ ይዞናል ማለት ነው። በእግዚአብሔር ዙፋን ላይ ለመቀመጥ ያዋጣችሁት ነገር የለም ወገኖች ሆይ። ለምን? የሞተ ሰው ምን ያዋጣል? ምንም አያዋጣም። የሞተ ሰው ምንም ሊያዋጣ አይችልም። በበደላችን ምክንያት ሙታን ነበርን ወገኖች። የሞተ ሰው ምን ይሰራል? የሞተ ሰው ምን ያዋጣል? የሞተ ሰው ምን ማድረግ ይችላል? ምንም ማድረግ አይችልም። አንተ ስትድን በአንተ እርዳታ፣ በአንተ ሐሳብ አይደለም የዳንከው። በእግዚአብሔር ፍጹም በጎነት ነው የዳንከው። የዳንክበት እምነት ራሱ የተቀበልከው ነው። ከራሱ ከእግዚአብሔር የተቀበልከው ስጦታ ነው። በእግዚአብሔር ስጦታ ነው የዳንከው። ማመንህ፣ የማመንህ ብቃት የአንተ ብቃት የአንተ ችሎታ ሳይሆን የሚታየው የሰማኸው ቃል በአንተ ውስጥ እምነት የመፍጠር አቅም እንዳለው ነው የሚያሳየው። ጌታ ይመስገን። ያመንከው ራሱ የመጣውን ቃል በአንተ ውስጥ እምነት እንዲፈጥር ስላደረገ እግዚአብሔር እንጂ አንተ አማኝ የሆንክበትን ብቃት አይደለም የሚያሳየው። ጌታ የተመሰገነውን። ዘር አፈር ውስጥ ወድቆ አፈሩን ተመግቦ ሲያድግ ወይንም ሲበቅል ያ ሂደት ነው፣ process ነው። የአፈሩን ጉልበት ሳይሆን የዘሩን ኃይል፣ የዘሩን አቅም ነው የሚያሳየው። ዘር አፈር ውስጥ ይወድቃል። የወደቀውም ዘር አፈሩን በልቶ ምን ያደርጋል? ይበቅላል። ጌታ ይመስገን። ስለዚህ እኛ የዳንነው በእኛ አቅም በእኛ ችሎታ ሳይሆን እምነት ውስጣችን ስላስቀመጠልን ነው። ሊዲያ እንድታምን ልቧን እንደከፈተላት የእኛንም ልብ እንድንድን ከፈተልን። ከዛ ራሱ ልባችንን ከፍቶ፣ ራሱ ጸጋውን ሰጥቶ፣ ራሱ ምሕረትን ሰጥቶ ራሱ አዳነን። ከኛ የሆነ ነገር የለም። ጌታ የተመሰገነ ይሁን። እምነታችን የማንነታችን ፍሬ ሳይሆን የሰማነው ቃል ውጤት ነው። ጌታ የተመሰገነ ይሁን። የዳንበት እምነት ራሱ የእግዚአብሔር ስጦታ ነው።
ክብር ሁሉ ለኢየሱስ ይሁን። የኛ understanding ውጤት አይደለም። እምነት ከመስማት ነው ይላል የእግዚአብሔር ቃል። ታዲያ እንዴት መስማት ካልን የምንሰማው የአንድ ቀን ቃል ሳይሆን ሁልጊዜ ከመስማት። መስማትስ ምንድን ነው ካልን ከእግዚአብሔር ቃል ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ጌታ የተመሰገነ ይሁን። የዳናችሁበት ህይወት አስጠልቷችሁ፣ ህይወታችሁ ሞት ሞት ሸቷችሁ፣ አንገሽግሿችሁ፣ ጌታ ሆይ እባክህ ብላችሁ አይደለም የዳናችሁት ወገኖች ሆይ። በዚህ ምክንያት አቋም ይዛችሁ አረ ጌታ ሆይ ድረስልኝ ብላችሁ አይደለም የዳናችሁት ወገኖች ሆይ። ህይወት ብቻ ሳይሆን የህይወትን ማንነት ራሱ ወገኖች ሆይ life style ኣችንን ራሳችን ውስጥ ገብቶ ራሱ ህይወት የሰጠን እሱ ነው ወገኖች ሆይ። ህይወት ብቻ ሳይሆን የሰጠን ህይወት ራሱ ይዞልን የመጣውን position አብሮ ነው የሰጠን። ከህይወት ጋር የሚመጡትን life style ኦች አብሮ ነው የሰጠን። ጌታ የተመሰገነ ይሁን። አሁን ወሬህ የሚወስነው የተቀመጥክበት ቦታ ላይ ነው። የባለስልጣን ልጅ አባቱን ተጠቅሞ አባቱን ተመክቶ የተለያዩ ነገሮች ይናገራል። እኛ ደግሞ አባታችን አዳኛችን የሰማይ አምላክ እግዚአብሔር ስለሆነ ንግግራችን፣ አስተሳሰባችን፣ አመለካከታችን የሚወሰነው የተቀመጥንበት ቦታ ላይ ነው። ማን ነው ከጀርባችን ያለው? የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ሃሌሉያ። ሰው እንኳን ደሞዙ ሲጨምር ሻይ የሚጠጣበትን ቦታ ምን ያደርጋል? ይቀይራል፣ ይለውጣል። ምክንያቱም ደሞዝ ጨመራ። ጌታ ይመስገን። አሁን ከፍጹም ጨለማ ወደሚደነቅ ብርሃን ወደ ክርስቶስ ዙፋን ስትመጣ ፍጹም አኗኗርህ፣ አስተሳሰብህ፣ አመለካከትህ፣ አካሄድህ በጠቅላላ ካለህበት position አንጻር ይሆናል። ጌታ ይመስገን። ይሄ የገባችሁበት ህይወት የእግዚአብሔር መንፈስ መኖሩንና አለመኖሩን አሽትታችሁ የምታውቁበት ህይወት ውስጥ ነው የገባችሁት። ክብር ሁሉ ለጌታ ለኢየሱስ ይሁን። ማንም PhD ቢኖረው ይሄንን የእግዚአብሔርን መገኘት sense ማድረግ አይችልም። ሳይንቲስት ቢሆን፣ ተመራማሪ ቢሆን፣ ምንም ቢሆን ወገኖች የእግዚአብሔርን መንፈስ sense ማድረግ አይችልም። ወገኖች ሆይ፣ እኛ ግን በክርስቶስ ኢየሱስ የሆንን ሰዎች የእግዚአብሔር መንፈስ የእግዚአብሔር መገኘት መኖሩን አሽትተን እናውቃለን። የዳንበት ጸጋ የሚገርም ጸጋ ነው ወገኖች ሆይ። ይሄንን የመሰለ ስጦታ በምድር ላይ የለም ወገኖች ሆይ። ብዙ ጊዜ የለመድነው ምእመን ስንባል ነው የለመድነው። ቅዱሳንና ንጹሐን ሲባል እንደነግጣለን፣ እንሸማቀቃለን፣ ሽቁረር እንላለን ወገኖች ሆይ። ነገር ግን እሱ አድኖ ቅዱስ ካለህ ለምን ትሳቀቃለህ? መጽሐፍ ቅዱስ ቅዱሳን ናችሁ ይላል፣ ንጹሐን ናችሁ ይላል። እኛ ምእመናን ተባብለን ስንጠራ ነው እንጂ ቅዱሳን የሚለው ያስደነግጠናል፣ ንጹሐን የሚለው ያስደነግጠናል። ወገኖች ሆይ፣ እኔ ብለህ ልታፍር አይገባም። እኔ ቅዱስ ብለህ ልታፍር አይገባም። ቅዱስ ያለህ እሱ ነው። ይሄ ከጌታ የተቀበልከው ስጦታ ነው። ምንም ማድረግ አይቻልም ወገኖች ሆይ። ስጦታ ደግሞ የሚነሳው ከተቀባዩ ማንነት ሳይሆን ከሰጪው ማንነት ነው። ጌታ ይመስገን። ስለዚህ ሰጪው ካላፈረ ተቀባዩ እንዴት ያፍራል? ሙታን ነበራችሁ ሲል እኮ አንተ እኔ ሐሳብ ሰጥቼ ነው፣ እኔ እጄን አውጥቼ ነው ልትል በማትችልበት ውስጥ ነበርክ። ሙታን ነበርክ። በሕይወት ኑር ሲልህ ሕይወትን ተቀበልክ። ጌታ የተመሰገነ። ነገር ግን በምሕረቱ ባለጸጋ ስለሆነ ይላል። ሙታን ነበርክ፣ በምሕረቱ ባለጸጋ ስለሆነ ሕይወትን ሰጠ፣ በነፃ ዳንክ። ጌታ የተመሰገነ። ሰዎች ለራሳቸው ምሕረትን ለእኛ ቅጣትን ሲለምኑ ነው የኖሩት። ለእኛ ግን ምሕረት ተደርጎልናል። እኛ ግን ለሰዎች ምሕረት አይደለም ቅጣት ነው ስንለምን የኖርነው። ለዚህ ነው የብዙዎቻችን ጸሎት የማይሰማው። ለእኛ ማረን ብለን ለሌሎች ግን አስታግሳቸው ነው ጸሎታችን ወገኖች። ሰው ደግሞ አይታገሰንም፣ አይታገሰንም። እኛ ሙታን የነበርን ሰዎች ነን። እግዚአብሔር ግን ሙታን የነበርነውን ሰዎች ምን አደረገው? ነገር ግን በሚል አፈረሰው። ሙታን ነበራችሁ፣ ነገር ግን ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን በነበረን ጊዜ ከእርሱ ጋር ሕይወትን ሰጠን ብሎ ነገር ግን በሚል ምን አደረገው? አፈረሰው። ጌታ የተመሰገነ። እግዚአብሔር በምሕረቱ ባለጸጋ ስለሆነ ይላል። እኛ ስንታረቅ፣ ከሰው ጋር ስንታረቅ ብዙ ጊዜ ምንድን ነው የምናደርገው? Case ኡን ይዘን ነው፣ ነገሩን ውስጣችን አስቀምጠን ነው የምንታረቀው። እግዚአብሔር ግን አልረሳውም ግን አላነሳውም ብሎ አይደለም የሚታረቀን ወገኖች ሆይ። የነበረንን old ታሪክ በሙሉ በደሙ ምን አደረገው? ደመሰሰው። ጌታ የተመሰገነው። አሁን ሊታወስ የሚችል አንዳች ኩነኔ የለም። ጌታ ይመስገን።
እግዚአብሔር መቁጠር ከጀመረ፣ በደላችንን መቁጠር ከጀመረ ቅምቅም አያታችን እንኳን አይቀርም ወገኖች። እግዚአብሔር ይቅር ብሎን ነው እንጂ ጌታ የተመሰገነ ነው። እግዚአብሔር ምሕረት አድርጎልን ነው እንጂ ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። የሚገርማችሁ ሰው አራት ጊዜ ብትታረቁት፣ ከሰው ጋር ተጣልታችሁ አራት ጊዜ ተጣልታችሁ አራት ጊዜ አስቀይማችሁት አራት ጊዜ ብትታረቁ ሰው ያንን የተቀየመውን ነገር ውስጥ አስቀምጦ ነው የሚታረቃችሁ ወገኖች። በእግዚአብሔር ዘንድ ግን እንደዚህ አይነት ነገር የለም። እንዴት ይሆናል? የማይቆጠረውን ኃጢአቴን ይቅር ተባልኩ ስትል ምንድን ነው እንደዚህ የሆነው ስትል በቃ በምህረቱ ባለጸጋ ስለሆነ። ለዚህ እኮ ነው ዳዊት ሲናገር አምላኬ ያደረገውን ነገር ሁሉ ባወራው ብናገረው ከቁጥር ሁሉ በዛ ተአምራቱ ብዙ ነው ይላል። Millions and millions የሰራነውን ኃጢአት ሁሉ ይቅር ተባለ። እንዴት? በምህረቱ ባለጸጋ ስለሆነ። በቃ የቸርነቱን ስፋት ነው የሚያሳየው ወገኖች። ሆይ የማያልቅበት አባ መላቸሩ ማለት እግዚአብሔር ነው። አንዳንድ ሰዎች አባ መላቸሩ የማያልቅባቸው ይባላሉ። ወገኖች የማያልቅበት አባ መላቸሩ እግዚአብሔር ብቻ ነው። አንዳንድ ባለጠጋ ሰዎች ባናት ባናቱ ላይ ሲሰጡ ሀብታቸው ልክ እንደማይቀንስ ለዓለም ሁሉ ምሕረትን ሰጥቶ ሲያበቃ ወገኖች ሆይ ከምሕረቱ አንዲት ሳንቲም አይቀንስም፣ አንዲት ነገር አይቀንስም፣ አያልቅበትም። ወገኖች ሆይ ጌታ የተመሰገነ ነው። የማይጎልበት የምሕረት ባለጸጋ ነው እግዚአብሔር የተመሰገነ ይሁን። ዕድሜ ለእኔ ይበል ቀን አወጣሁለት የማይል የምሕረት ባለጸጋ፣ ዕድሜ ለእኔ ይበል ሰው አደረግኩት የማይል የምህረት ባለጸጋ ነው ጌታ የተመሰገነ ይሁን። ሰው እኮ የሆነች ነገር ይወረውርና ዕድሜ ልኩን ሲያወራ ይኖራል። እሱ ግን እንደዛ አይደለም ወገኖቼ፣ በምህረቱ ባለጸጋ ነው ጌታ የተመሰገነ ይሁን። ጴጥሮስን ከክህደት በኋላ አንስቶ የሾመ የኔ ጌታ ብቻ ነው። ክዶት የሾመ የኔ ጌታ ብቻ ነው። ጴጥሮስ እኮ ከኢየሱስ በርቀት ትምህርት አይደለም የተማረው፣ ፊት ለፊት አብሮ 3 ዓመት ተኩል ወገኖች ሆይ የእምነት ሰው ነው። እዛው የተማረውን እዛው የሚተገብር ነው ጴጥሮስ ማለት። ነገር ግን በጣም ወሳኝ በሆነ ሰዓት ጌታን ካደው፣ ጌታን ተለይቶት ሄደ። አየውና ከማንኛውም አገልግሎት ከዚህ በኋላ 6 ዓመት ታግደሃል አላለው። ጴጥሮስ ሆይ ትወደኛለህ አለው። እንዴት ያለ የምህረት የሚገርም ነው ወገኖች። ትወደኛለህ ወይ አለው። አዎ እወድሃለሁ። እንዴት እንደወድህ አንተ ታውቃለህ። እወድሃለሁ፣ ከድካሜ በቀር አንተ ታውቃለህ። እወድሃለሁ ጌታ ሆይ አለው። የሚገርም ነው። ያን የካደውን ትወደኛለህ ወይ ብሎ ጠየቀው። ወገኖች ሆይ እንዴት ያለ የምህረት ባለጸጋ ነው እግዚአብሔር። ጌታ የተመሰገነ ነው። እኛ ብንሆን ግጥም ነበር የምንጽፈው። ምን እንላለን ከስሩ? ባጎረስኩ እጄን ተነከስኩ ብለን ከስር ላይ ጎላ አድርገን እንጽፋለን። ይሄ ለእኔ ያራራ ለመንጋዎቼማ ጨካኝ ነው አላለም ጌታ። በጎቼን ጠብቅ፣ ግልገሎቼን አሰማራ፣ ጥቦቶቼን ጠብቅ አለው ጌታ የተመሰገነ። ክብር ሁሉ ለኢየሱስ ይሁን። ብዙ ሰዎች ለእውነት ራሴን እገላለሁ ይላሉ። እውነት ይገላል እንጂ አያድንም ወገኖች። እውነት ሕይወት የሚሰጠው ከምሕረት ጋር ሲዋሃድ ነው። ጌታ ይመስገን። ምሕረቱ ነው በሕይወት ያኖረን። አንተ ስትድን አንተና እግዚአብሔር ተደምራችሁ አይደለም የዳንከው፣ ብቻውን በራሱ ስራ ነው ያዳነን። ጌታ የተመሰገነ። 40% ያንተ 60% የእግዚአብሔር ተደምሮ አይደለም የዳንከው። በራሱ ምሕረት፣ በራሱ ጸጋ፣ በራሱ ፍቅር ምን አደረገን? አዳነን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ቀዳማዊ እመቤት በቁመቷ አጭር ብትሆን፣ መልከ ጥፉ ብትሆን፣ ፀጉሯ የማያምር ቢሆን፣ መልኳ ደስ የማይል ቢሆን በጠቅላይ ሚኒስትሩ ምክንያት ቀዳማዊ እመቤት ተብላ ምን ትሆናለች? ቦታዋን ትይዛለች። ከእሷ የሚበልጡ ጥፍራቸው እግራቸው የሚበላ ምን የመሰሉ ወገኖች የሚያማምሩ ሞዴል የመሰሉ እያሉ ቀዳማዊ እመቤት ግን ለምርጫ አትወዳደርም። ጌታ የተመሰገነ ይሁን። ለምርጫ ተወዳድራ አታውቅም። ልትወዳደር አትችልም። ወገኖች የሚወቀሰው፣ የሚጠላው፣ የሚወገዘው ብዙ መከራ የሚደርስበት ጠቅላይ ሚኒስትሩ ነው። እሷ ግን የጠቅላይ ሚኒስትሩ ሚስት ሆና ቀዳማዊ እመቤት ትባላለች። ክርስቶስ ብዙ ነገር ነው የሆነው። እሱ ተወገዘ፣ እሱ ተወገረ። የጸደቅከው አንተ፣ የዳንከው አንተ። እሱ ብዙ መከራ ደረሰበት፣ አንተ ሕይወትን አገኘ።
በሱ ነው ሁሉ ነገር። ጌታ የተመሰገነ ይሁን። የጠቅላይ ሚኒስትሩ ባለቤት ቀዳማዊ እመቤት መሆን አትችልም ብሎ መቃወም የሚችል ማንም ሊኖር አይችልም። ማንም ሊቃወም አይችልም። አንተም ቅዱስ አይደለህም ብሎ አንተንም ሊቃወም የሚችል የለም። ለምን? ሁሉን የሆንከው በክርስቶስ ስለሆነ። ስለ እሷ ስፍራ በያዘው በባሏ በሚኒስትሩ ቀዳማዊ እመቤት ተብላ ትጠራለች። ሳትወዳደር አንዳች ነገር ሳታደርግ ቦታዋን በስነ ስርዓት ትረከባለች። ጌታ የተመሰገነ ይሁን። ፓርላማ ስትሄድ አትሸማቀቅም፣ አትደነግጥም። ገበሬ፣ መምህር ምናምን አትሰበስብም። እሷ እርዳታ አካባቢ፣ ልገሳ አካባቢ፣ ስጦታ አካባቢ ነው የምትገኘው። ፓርላማ የትምህርት ካሪኩለም ሲገመገም የእመቤቲቱ የጠቅላይ ሚኒስትሩ እመቤት ፈጽሞ ልትገመገም አትችልም። ምንም ልትሆን ትችላለች። በቃ በሱ ነው ሁሉን ነገር የምትቆጣጠረው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ቤተ መንግስቱን አቋርጣ የገባችው በጠቅላይ ሚኒስትሩ ትምህርትና አቅም እንጂ የእሷ ትምህርትና ሚዛን ተጠይቆ አይደለም። በእሷ ችሎታ አይደለም ወገኖች ሆይ። እኛም ሕይወትንና ጽድቅን ያገኘነው እንደዚህ ነው ወገኖች ሆይ። የተመታው፣ የቆሰለው፣ ዋጋ የከፈለው፣ የሞተው፣ የተወጋው እሱ፣ የዳነው እኛ። በሱ ነው ሁሉን ያገኘነው። የተዋረደው እሱ፣ የከበርከው አንተ፣ የዳንከው አንተ። እንዴት ቁመቱ፣ ዘሩ፣ ኪሎ እኮ ይላሉ አንዳንድ ሰዎች። አይመለከተንም፣ እኛን አይመለከተንም። እሱን ነው የሚመለከተው። ዋጋ የከፈለው እሱ ነው። በሱ ነው እኛ ቀዳማዊ እመቤት በባሏ ቤተ መንግስትን እንደምትቆጣጠር ሁሉ እኛም በክርስቶስ ነው የእግዚአብሔር መንግስት ወራሾች የሆንነው። የእግዚአብሔር መንግስት ሁለንተናውን የእኛ እንዲሆን ያደረገው በሱ ነው። ጌታ የተመሰገነ ይሁን። ስለዚህ ደስ ሊላችሁ ይገባል፣ ልትኮሩ ይገባል። ጸጋ የህይወታችን ዋና ጉዳይ ነው። ጌታ ይመስገን። የእኛ ጉዳይ የጎልያድ ጉዳይ አይደለም። የሳኦል የዳዊት ጉዳይ አይደለም። የእኛ ጉዳይ ይሄ ነው። ለምን በጸጋ ድናችኋል ይላል። ሳትሰሩ ሳታዋጡ ድናችኋል ነው የሚለው። ቁጥር 5 እሱን ነው እኮ የሚናገረው ወገኖች ሆይ፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ ጸጋው አድኗችኋል። ከኛ የሆነ ነገር የለም ነው እያለ ያለው። ጌታ የተመሰገነ ይሁን። ስፍራ ሰጥቶሃል ማለት ቦታውን ተከትሎ የሚመጣ ብዙ ጥቅማ ጥቅም ነገር አለ። ዙፋን ሰጥቶሃል፣ በትረ መንግስት ሰጥቶሃል ሲል ዙፋን ላይ አስቀምጦ በቃ ከእርሱ ጋር አስቀምጧችኋል፣ ከዚህ በኋላ በድላችሁ ኑሩ አይደለም ብሎ ሜዳ ላይ እየለቀቀ ነው ወገኖች። በድላችሁ ነው እንግዲህ የምታድጉት ብሎ በቃ የ40 ቀን እድልህ ነው ብሎ አልለቀቀንም ወገኖች። ጌታ የተመሰገነ ይሁን። እግዚአብሔር ሁሉን ነገር ምን አድርጎልናል? አስተካክሎልናል። አንተ የሚጠበቅብህ የኪንግደሙን የመንግስቱን ስራ መስራት ነው እንጂ ስለምትበላው፣ ስለምትጠጣው፣ ስለምትለብሰው ነገር አንተ አይደለም የምታስብበት። የጠቅላይ ሚኒስትር ቢሮ ነው የሚያስብበት። አንተ የተሰጠህን የመንግስቱን ስራ ብቻ ነው። የተሰጠህን የኪንግደሙን መንግስት ስራ ብቻ ነው መስራት የሚጠበቅብህ። ልክ ቤተ መንግስት ስትገባ የምግብ አይነት ተደርድሮ ይጠብቅሃል እንጂ አንተ ሽሮ፣ በርበሬ፣ እንጀራ፣ ቅመማ ቅመም ፍለጋ ልትሄድ አትችልም። ይሄ ጨው አለው፣ ይሄ ጨው የለውም እያልክ አንተ ልታጣራ ልትቀምስ አትችልም። ሁሉ ሙሉ፣ ሁሉ ዝግጁ ሆኖ ነው የሚጠብቅህ። አንተ የተሰጠህን ስራ ብቻ ነው ልትሰራ የሚገባ። እነሱ ልክ ቤተ መንግስት ሲገቡ ማሰብ ያለባቸው የኪንግደሙን ጉዳይ ብቻ እንጂ የሽሮና የበርበሬ case ቻው፣ በቃ የአለባበስ የምናምን ነገር ቻው። የተሰጣቸውን የኪንግደሙን የመንግስቱን ስራ ማሰብ ብቻ አለባቸው። ስለዚህ ሰውየውን የሚያስቀጥለው፣ ጠቅላይ ሚኒስትሩን የሚያስቀጥለው በተሰጠው ስራ፣ በተሰጠው ኪንግደም ውስጥ የሚመጥነውን የመንግስትን አጀንዳ ማንቀሳቀስ ብቻ ነው። የተሰጠህን ስራ መፈጸም ብቻ ነው እንጂ ሌላውን ሁሉ የሚያስበው ማን ነው? እግዚአብሔር ነው። ጌታ የተመሰገነ ይሁን። አንተ የተሰጠህን የእግዚአብሔርን መንግስት ስራ መስራት ብቻ ነው። ስፍራው ሲሰጥህ እየተባልክ ያለኸው ከዚህ በፊት እያሰብክ ኖረሃል።
ከዚህ በኋላ ግን እያሰብክ አትሞትም፣ እያሰብክ አትኖርም። የሚያስብልህ አምላክ ከአንተ ጋር አለ። እግዚአብሔር በአንተ ጉዳይ concerned እንደሆነ ሁሉ በሌላ ጉዳይ concerned አይሆንም። ለአንተ ነው የሚያስበው፣ ለአንተ ነው የሚያቅደው፣ ለአንተ ነው የሆነው ነው እያለ ያለው። ጌታ የተመሰገነ ነው። ምክንያቱም አንተን መንካት ማለት kingdom ኡን መንካት እንደሆነ ያውቃል። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። በአንተ ላይ የሚደረገው ማንኛውም ነገር ሁሉ በ kingdom ኡ ላይ ነው የሚደረገው፣ በመንግስቱ ላይ ነው የሚደረገው። ለዛ ነው አሳልፎ የማይሰጠን። ጌታ የተመሰገነ። You are protected። ጌታ ይመስገን። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል እግዚአብሔር አምላክ የተመሰገነ ይሁን። ፈጽመህ በሰላም ትጠብቃታለህ። እግዚአብሔር አንተን የሚጠብቅህ በወታደር አይደለም፣ በሰላም ይጠብቅሃል፣ በምህረት ይጠብቅሃል። ያንተን የዕለት የዕለት ስፍራህን ሁልጊዜ እሱ ያስባል፣ እሱ ይረዳልሃል። የመጨረሻው latest ፕሮግራም እንድትኖር የእግዚአብሔር ፕሮግራም ነው። ጌታ የተመሰገነ ነው። የመጨረሻው latest ፕሮግራም ደግሞ ቁሳቁስ አይደለም፣ የእግዚአብሔር መገኘት ነው፣ የእግዚአብሔር ሕልውና ነው። ጌታ ይመስገን። ንጉሱን ሁልጊዜ ወደ ቤትህ ስትጋብዝ፣ ወደ ቤትህ ንጉሱ ሲመጣ እሱ ብቻውን አይደለም የሚመጣው፣ ብዙ ነገሮች አጅበውት ይመጣሉ። አንተ በሚመጥን ህይወት እንድትኖር ብቻ ነው የሚጠበቅብህ። ጌታ የተመሰገነ ነው። መዳናችን አስደናቂ ነው። በነፃ ቢሆንም ግን ርካሽ አይደለም ወገኖች ሆይ። ጌታ የተመሰገነ ይሁን። ጥሬ እየቆረጠሙ፣ እግራቸው ተሰንጥቆ፣ ልብሳቸው ቆሽሾ፣ ብዙ በረሃ እየተጓዙ፣ በብዙ ጉስቁልና ውስጥ ሆነው የዘላለም ሕይወት ከነሱ የራቀ ነው። አንተ ግን እየበላህ እየጠጣህ ዘና ብለህ እጅህን አውጥተህ ኢየሱስ ክርስቶስን እንደ ግል አዳኝ ተቀበልክ። ዘና ብለህ ከዛም በኋላ ቁጭ ብለህ በሚገርም ወንበር ውስጥ ስለ እግዚአብሔር ቃል ተማርክ። ከዛ በኋላ ደህንነት ተማርክ። ከዛ ተጠመክ። ከዛ አገልጋይ ሆንክ። በነፃ ዳንክ። በነፃ ሁሉ ነገር ተደረገልህ። ለአንተ ደህንነት ቀለለ። ደህንነት አቀለልከው፣ ቀለል አደረግከው። ሰው በመዳኑ መች ይደነቃል? እኔ እኮ ድኛለሁ ብሎ ተደንቋል? በፍጹም አይደነቅም ሰው። መዳናችን ያላስደነቀን ምን ያስደንቀናል? ከድቅድቅ ጨለማ ውስጥ እኮ ነው የወጣነው። ሰው በመዳኑ ካልተደነቀ በምን ይደነቃል? ሰው እንደ ደሞዝ ነው። በቃ ደሞዝ ሲመጣ ፈገግ ይላል። ከዛ ደግሞ ደሞዝ ሲያልቅ ደግሞ ኮስተር ይላል። ወገኖች፣ የእኛ መዳን እኮ አብን ያነቃነቀ ነው። የእግዚአብሔርን ዙፋን ያነቃነቀ ነው። ወልድን አውርዶ መሬት ላይ የባሪያን መልክ አስይዞ አንከራቶ የገደለ እኮ ነው ወገኖች ሆይ። መስዋዕት ያስከፈለ እኮ ነው ወገኖች ሆይ። በነፃ ነው የዳንነው። ነገር ግን እሱን ግን አስከፍሎታል ወገኖች ሆይ። በነፃ የዳንከው በነፃነት በክርስቶስ ኢየሱስ እንድትኖር ነው። ከሱ የተለየ ህይወት ሊኖርህ አይችልም። ከሱ የተለየ ማንነት ሊኖርህ አይችልም። ለምን? በሱ ስለዳንክ። ጌታ የተመሰገነ። ከእርሱ ጋር ካስነሳችሁ፣ ከእርሱ ጋር ካስቀመጣችሁ፣ እሱ ታሪካችሁ ነው። እሱ ኑሯችሁ ነው። ታሪካችንን ማወቅ የሚፈልግ ሰው ሁሉ የኢየሱስን ታሪክ ነው ማንበብ ያለበት። የእኛን አልበም ማወቅ የፈለገ ሁሉ የኢየሱስን አልበም ነው ማየት ያለበት። አንተን define ማድረግ የፈለገ ሁሉ ኢየሱስን ነው define ማድረግ የሚችለው፣ እኛን አይደለም። ወገኖች ሆይ፣ ከኋላ ነበራችሁ፣ አሁን ከፊት ናችሁ ይላል ጳውሎስ። የሁሉ መጨረሻ ነበራችሁ፣ አሁን ግን የሁሉ መጀመሪያ ናችሁ ይላል። ባሪያ ነበራችሁ፣ አሁን ነፃ ናችሁ ይላል። ጌታ የተመሰገነው። ድሮ የዲያብሎስ ነበራችሁ፣ አሁን ደግሞ የእግዚአብሔር ልጆች ናችሁ ይላል። ሕይወት የላችሁም ነበረ፣ አሁን ግን ሕይወትን ሰጣችሁ ይላል። ወገኖች ሆይ፣ ሰይጣን የሚከሳችሁ መቼ እንደሆነ ታውቃላችሁ? የግል diary መጻፍ የጀመራችሁ ዕለት ነው። እኔ ማለት የጀመራችሁ ዕለት ቻው፣ በቃ አለቀ። ሰይጣን እኔ ያለ ዕለት ነው የወደቀው ወገኖች። ኢየሱስ ሞተ፣ ተነሳ፣ አርጎ በአባቱ ቀኝ ተቀመጠ፣ አለቀ። አንተም ከክርስቶስ ጋር ሞትክ፣ ከክርስቶስ ጋር ተነሳህ፣ በእሱ ቀኝ ተቀመጥክ፣ አለቀ። ጌታ የተመሰገነ ነው። ታዲያ አድራሻዬ መስቀሉ ስር ነው ለምን ትላለህ? እሱ ሞተ፣ ተነሳ፣ በአባቱ ቀኝ ተቀመጠ። አንተም ሞትክ፣ ተነሳህ፣ በአብ ቀኝ ተቀመጥክ። አሁን መስቀሉ ስር ምን ታደርጋለህ? አድራሻዬ መስቀሉ ስር ነው ለምን ትላለህ? እሱ በሌለበት አንተ ምን ትሰራለህ እዛ መስቀሉ ስር? ወገኖች ሆይ፣ አድራሻዬ መስቀሉ ስር ነው የሚለውን sense አደርገዋለሁ። ምክንያቱም የእኔ ስራ የእኔ ህይወት በክርስቶስ ኢየሱስ የተሰራ ነው ለማለት ነው። ነገር ግን ይሄንን ቃል ራሱ ኢትዮጵያውያን ራሳቸውን ለማኮሰስ የሚጠቀሙበት ነው።
ራሱን ዝቅ አደረግኩ ብሎ ሊጠቀምበት የሚፈልግ ቃል ነው። ወገኖች ሆይ፣ ቃሉን እያሰብን ልናደርገው ይገባል። ባለማወቅ ብዙ ነገር እናደርጋለን። ነገር ግን እኛ አሁን ያለነው መስቀሉ ስር ሳይሆን ያለነው በአብ ቀኝ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ራስን በማጎስቆል፣ ራስን ዝቅ በማድረግ፣ ራስን መሬት ላይ በማንከባለል ሰማይ አይሰማንም፣ አይሰማንም። የሚሰማን በትክክለኛው ነው የሚለው። በእርሱ ስራ በአብ ቀኝ ተቀምጠሃል ነው የሚለው። በእርሱ ስራ መስቀሉ ስር ነው ያለኸው አይልም። በእርሱ ስራ ምን ብለሃል? በአብ ቀኝ ተቀምጠሃል ይላል። ከእርሱ ጋር ሕይወትን ሰጠን ይላል። ከእርሱ ጋር አስነሳን ይላል። ከእርሱ ጋር አስቀመጠን ይላል። ይሄው የሚለው እሱ ነው። ከእርሱ ጋር ሕይወትን ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር አስቀመጠን። ከመቃብር ተነስተን ተመልሰን ወደ መቃብር አይደለም የሄድነው። ከመቃብር ተነስተን አብ ቀኝ ጋር ተቀምጠናል ነው የሚለው። ጌታ የተመሰገነ። በአንድ ጊዜ ሁለት ቦታ መሆን የሚችለው አማኝ ብቻ ነው። በአንድ ጊዜ አሁን በሰፈርህ፣ በቀበሌህ፣ በቤትህ፣ በአድራሻህ አፍሪካ፣ አውሮፓ፣ ኤዥያ፣ አሜሪካ፣ ካናዳ የትም ልትኖር ትችላለህ። በክርስቶስ ኢየሱስ አምነህ የትም ልትኖር ትችላለህ። በዚሁ ሰዓት ደግሞ በአብ ቀኝ ተቀምጠሃል። በአንድ ጊዜ ሁለት አድራሻ፣ ሁለት ፓስፖርት፣ ጥምር መንግስት ማለት ነው። እዚህም መንግስት አለ፣ የምድር መንግስት መሪዎች አሉ። እላይ ደግሞ በአንድ ጊዜ ደግሞ አብ ቀኝ ተቀምጠሃል። የአብ ልጅ ነህ። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ። በአንድ ጊዜ ሁለት ቦታ ረግጠሃል ማለት ነው። ቆላስይስ ምዕራፍ 3 ቁጥር 1 እሱን ነው የሚለው። ከክርስቶስ ጋር ሞታችኋል፣ ከክርስቶስ ጋር አብራችሁ ተነስታችኋል። ክርስቶስ ያለው በሰማይ ነው፣ እናንተም ያላችሁት በሰማይ ነው። በሰማይ ያለውን እሹ፣ በምድር አይደለም ይላል። ከእርሱ ጋር ነው ያላችሁት። ስለዚህ እሱ ባለበት በላይ ያለውን እሹ እንጂ በምድር አይደላችሁም ነው እያለ ያለው። ወገኖች ሆይ፣ ሰው እላይ ሆኖ እዚህ እንዴት ሊያስብ ይችላል? ሊያስብ አይችልም። ይሄ ማለት እኮ ኢትዮጵያ ውስጥ ሆኖ ያለ ቪዛ ያለ መኖሪያ ፈቃድ አሜሪካ ውስጥ ቤት ልገዛ ፈልጋለሁና ቤት ግዙልኝ እንደማለት ነው። ወገኖች ሆይ፣ ያለኸው ሰማይ ሆኖ የምታስበው ምድር ሊሆን አይችልም፣ ሊሆን አይችልም። ወገኖች ሆይ፣ በነገራችን ላይ አስተሳሰባችን፣ አመለካከታችን፣ ነገራችን ሁሉ የሚለወጠው በእርሱ ነው። በዚህ አስተሳሰባችን ነው፣ በክርስቶስ ነው። ጌታ የተመሰገነ ነው። ኢየሱስ የሌለበት ስፍራ ወገኖች ሆይ አትጥሩኝ ነው ማለት ያለባችሁ። ኢየሱስ በሌለበት ቦታ መገኘት የለባችሁም። የዳን ነው፣ ሕይወት ያገኘ ነው፣ ሞገስ ያገኘ ነው፣ ሰው የሆን ነው ማን ነው? በክርስቶስ ነው። ሁሉም ነገራችን ክርስቶስ ነው። ከኛ የሆነ ነገር የለም። ሁሉ በእርሱ፣ ለእርሱ፣ ከእርሱ፣ ለእርሱ ለዘላለም ክብር ይሁን ይላል ሮሜ ምዕራፍ 11 ላይ። ሁሉ ከእርሱ፣ ለእርሱ፣ በእርሱ ለሆነ ለዘላለም ክብር ለእርሱ ይሁን ይላል። ከኛ የሆነ ነገር የለም። ጌታ የተመሰገነ ነው። ወገኖች፣ የእግዚአብሔር ቃል ቢነገር ቢነገር አያልቅም። ጌታ ይመስገን። እንቀጥላለን። ጌታ የተመሰገነ ነው። ለዛሬ እዚህ ላይ እንጨርሳለን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እግዚአብሔር በነገሩ ሁሉ ይባርካችሁ። ትዳራችሁ፣ ኑሯችሁ፣ ሕይወታችሁ፣ መውጣት መግባታችሁ የተባረከ ይሁን። ሻሎም።